የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ሰንብታችኋል? የሳምንታዊ የምህረት ደጅ ፕሮግራማችን ነው። በዛሬው ዕለት ደግሞ ከአሜሪካን ሀገር በጣም የምወዳትና የማከብራት እህቴ በዚህ በምህረት ደጅ አገልግሎት ተገኝታ ምሳ የማብላት ስርዓት ላይ ነው ያለነው። እግዚአብሔርን እጅግ አድርጌ አመሰግናለሁኝ። ከረዥም ጊዜ በኋላ በውጭው ሀገር ነው እኔና በሌ የተገናኘ ነው። ሞክሼዎች ነን። እግዚአብሔር ረድቶን እንደገና ደግሞ እህትማማችነታችን እንዲቀጥል እግዚአብሔር አድርጓልና ልጅነታችንን አንድ ሰፈር አብረን እየተጫወትን ነው ያሳለፍነውና እግዚአብሔርን እጅግ አድርጌ አመሰግናለሁኝ። በእውነት ጌታ ስሙ የተመሰገነ ይሁን። በዚህ ደግሞ በጎኔ ታላቅ ወንድሟ ደሱ አለ። ዛሬ እንግዲህ ከእነርሱ ጋር ሆነን በዚህ በምህረት ደጅ ያው እንዳያችሁት እንደምታዩት የምሳ እያደረግን እንገኛለን። ጌታ እናመሰግናለን። እንግዲህ በሌ በምህረት ደጅ አገልግሎቱ ብዙ ትሳተፋለች። አሜሪካን ሀገር ካሉ እህቶች ጋር በመሆን እዚህ የተወሰኑ ልጆችንና ወላጆችን ይደግፉልናል። እጆቻቸውን በመዘርጋት እዚህ ለሚሰጠው አገልግሎት የገንዘብ አቅም በመሆን ከኛ ጋር እያገለገሉ የሚገኙ ህብረት አላት። እዛ አብረው ያገለግላሉ። እግዚአብሔር እናመሰግናለን። በዚህ ምሽት ደግሞ እነሱንም የእስራኤል አምላክ እግዚአብሔር ይባርካችሁ ለማለት እፈልጋለሁኝ። እንደዚህ ከጎናችን ስለቆማችሁ አብረን እንድንሰራ እግዚአብሔር እጅ ለእጅ ስላያያዘን በእውነት እግዚአብሔርን እጅግ አድርጌ አመሰግናለሁ። ለዚህ ደግሞ ድልድይ የሆነችን እህታችን በሌ ናት። ተባረኪልኝ በልዬ። እንግዲህ የእግዚአብሔርን ሕዝብ ሰላምታ እንድትሰጭልኝ ለአንቺ ጊዜውን እሰጣለሁ።
ዛሬ በጣም ደስ ብሎኛል። በልዬ አብሬ ከእናንተ ጋር በመሆኔ የምህረት ደጅን መጥቼ በመጎብኘቴ ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። እግዚአብሔርን በጣም አድርጌ አመሰግናለሁ። እግዚአብሔር ይባርካችሁ፣ ተባረኩ። በእውነት በጣም ደስ ብሎኛል። ዛሬ በጣም excited ሆኛለሁኝ ከእናንተ ጋር አብሬ በማሳለፌ። ክብር ሁሉ ለእግዚአብሔር ይሁን። ተባረኩ።
እህቶቻችን አሜሪካን ሀገር ያሉ ያው እናንተ ህብረት አላችሁ እዛና በአሁኑ ሰዓት እንግዲህ ወደ አራት ልጆች ተይዘዋል በህብረቱ። እንግዲህ እግዚአብሔርን ስለዛ እጅግ አድርገን እናመሰግናለን። ያው ቀጣይ የሆነ ስራ አለው፣ ብዙ እንደምታስቡ እናውቃለንና እንግዲህ ቀጣዩን ነገር ደግሞ ምን ልታደርጉ እንዳሰባችሁ ወይንም ደግሞ ከዚህ አገልግሎት ጋር በምን አይነት ሁኔታ ጨምራችሁ መቆም እንዳሰባችሁ እንደሱን ጥቂት ብትነግሪኝ በል።
በመጀመሪያ እግዚአብሔርን አመሰግናለሁ። ከዛ እዛ ያሉ ሁለት የተለያዩ ህብረቶች አሉ። በፊሊሞና ህብረት የ911 group ቅድስትዬ የምትመራው group አለ። ያ group ሁለት ልጆችን ይዟል። አሁን እንደዛ ተጀምሯል። ሌላው ደግሞ በኢትዮጵያ Evangelical Church ውስጥ የሀ መዘምራን ሽትዬ እያስተባበረች ያለችው ነው። እነሱም ሁለት ልጆችን ይዘዋልና ይህ ጅማሬ ነው ብለዋል። ከዛ ያለውን ነገር ማየት ይፈልጋሉ። የሚጀመረውን የሁኔታውን አይተው ደግሞ ለመቀጠል በልዬ እያሰቡ ነው ያሉ እና አሁን ከዚህ በኋላ ያለውን ነገር እኔ ሲሄድ ያለውን ነገር እነግራቸዋለሁኝ። በቀጣይነት ብዙ ሀሳብ አላቸውና አብረው እንደሚያገለግሉ ቃል ገብተውልኛል። ይህንንም ደግሞ አሳያቸዋለሁኝ።
እሺ፣ እግዚአብሔር የተባረከ ይሁን። በልዬ ዛሬ ደግሞ እንደዚህ ከነዚህ እናቶች ጋር መታችሁ ስላሳለፋችሁ በእውነት በጣም ደስ ብሎናል። እናቶች ሰዎች ሲመጡ ሲጎበኟቸው እጅጉን ይደሰታሉና በእውነት ይሄ ለእኛ ትልቅ ትልቅ ድጋፍ ነው። ስለዚህ የእስራኤል አምላክ እግዚአብሔር ይባርካችሁ። ያው ጌታ የተመሰገነ ይሁን። ደሱዬ እንኳን ደህና መጣ። የረዥም ጊዜ ያው ዝምድናችን ቀጥሏል። ጌታ ይመስገን። ምን ትላለህ ስለ ምህረት ደጅ?
ጌታን እጅግ አድርጌ አመሰግናለሁኝ። ለእኛ በአጋጣሚ ይመስላል ጠዋት ነው በሌ ወደዛ ይሄዳለሁ ስትለኝ በቃ አብሬሽ ልሄድ አልኩኝ። ይህንን በማየት ጌታን በጣም አመሰግናለሁ። ጌታን እባርካለሁ። የኢትዮጵያ ቤተ ክርስቲያን ብዙ ጊዜ ያላየነው ጎን ማለት ነው። እውነተኛ አምልኮ ይሄ ነው ይላል። ቃሉን ላንበው ስመጣ ወደ ልቤ የመጣ ቃል ነው። ያዕቆብ 1:27 ላይ ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው፣ ወላጆች የሌላቸውን ልጆች ባልቴቶችንም በመከራቸው መጠየቅ በዓለምም ከሚገኝ እድፍ ሰውነቱን መጠበቅ ነው ይላል። ጌታ ይመስገን። ወላጆች በጣም የተቸገሩትን እነሱን መርዳት፣ ከነሱ ጎን መቆም በጣም ጌታ ይመስገን። እዛም በአሜሪካ ያላችሁ በሌላም ስፍራ ይህንን የምህረት ደጅን የምትረዱ ጌታ ኢየሱስ አብዝቶ ይባርካችሁ።
ጌታ የሚወደው አገልግሎት ነው። በዚሁ እንድትቀጥሉ ላለውኝ ጌታ ይባርካችሁ።
Okay፣ በዚህ አጋጣሚ ላመሰግናችሁ እወዳለሁኝ። ስለ ምህረት ደጅ በነገርኳችሁ ሰዓት ልባችሁ ተነሳስቶ ይህንን የምህረት ደጅ ለመርዳት ያሰባችሁ በጣም ነው እግዚአብሔር ይባርካችሁ። አመሰግናችኋለሁ። ጌታ ይባርካችሁ አብዝቶ አብዝቶ። የፊልሞና የ911 ግሩፖች ቅድስትዬ የምትመራው ውድ እህቶች የተባረካችሁ፣ በጣም ነው ደስ ያለኝ። መጥቼ አይቼ ጎብኝቼ የምትረዱትን አይቻለሁኝና በአጋጣሚ ወደዚህ ወደ ኢትዮጵያ ስትመጡ ይህንን የምህረት ደጅ እንድትጎበኙ አሳስባችኋለሁ። ሌላው ደግሞ የኢትዮጵያ Evangelical Church የሀ መዘምራን ውስጥ ያላችሁ ወገኖች፣ ወንድሞቼ፣ እህቶቼ፣ ጓደኞቼ አብረን የቆምን የምናገለግል ይህንን ደግሞ የምህረት ደጅ ለማገልገል ለመደገፍ ተነሳስታችሁ ሽትዬ ተሴና ሲሱ የጀመራችሁት እርዳታ የሚያስፈልጋቸው ነው ብዙ ብዙና እንደገና እጃችሁን እንድትዘረጉ እንድታስተባብሩ ላበረታታችሁ በጣም እውነቴን ነው የምላችሁ። መጡ አጋጣሚ ወደ ኢትዮጵያ ምድር ስትመጡ መታችሁ ጎብኙ። በጣም ነው በእውነት ልባችሁ የሚነካው። እግዚአብሔር አብዝቶ አብዝቶ ይባርካችሁ። ሌላ ደግሞ በግል የምትረጂ በህብረት ሳይሆን ህይወት ከበደ ጌታ ኢየሱስ አብዝቶ ይባርክሽ። አይቻለሁኝ አንቺ የምትረጃቸውን እናት ከነ ልጅ በጣም ደስ ብሎኛል። ቤትሽ፣ ልጆችሽ፣ ትዳርሽ ይባረኩ። ይህንንም በዚህ አጋጣሚ ልናገር ስለፈለኩኝ ነው። ህይወት እየተባረኬ ሌሎችም ደግሞ በዚህ አጋጣሚ ይህንን የምትሰሙ አሁንም እጃችሁ እንዲዘረጋ ልባችሁ እንዲነሳሳ ይህንን የምህረት ደጅ እንድትደግፉ አሳስባችኋለሁኝ። ጌታ ኢየሱስ አብዝቶ ይባርካችሁ። ተባረኩልኝ።
እንግዲህ እንዲህ ባለ ሁኔታ ደግሞ እኛ ጋር መጥተው የተለያዩ ፕሮግራሞችን ማዘጋጀት የሚፈልጉ፣ ከኛ ጋር ማሳለፍ የሚፈልጉ ወገኖቻችን በየትኛውም መልኩ ከኛ ጋር ማሳለፍ ይችላሉ። በሩ ክፍት ነው ሁል ጊዜ እንደምንለው። እንደገና ደግሞ ባሉበት ስፍራ ላይ ወደዚህ መምጣት የማይችሉ፣ እኛ ጋር ደርሰው እጃቸውን መዘርጋት የማይችሉ ካሉበትም ቦታ ላይ ከኛ ጋር contact ማድረግ ይችላሉ። እንግዲህ እግዚአብሔር ሰዎችን እየሰጠን አመት አልፎ ሁለተኛውንም አመት ልንጨርስ ነው። እግዚአብሔር የተባረከ ይሁን። የቀረን ጥቂት ወር ነው፣ almost ይመስለኛል 2 ወር አይደል ፓስተር? 2 አመት ሊሞላን እንግዲህ 2 ወር ነው የቀረን። እሱንም እያሰብን ከፊታችን ደግሞ እንደገና ገና አዲስ አመት አለ። እነዚህ ወገኖቻችን ይጠብቁናል። የለመድነው እነሱንም ያስለመድናቸው እጅግ በጣም ብዙ ነገር አለ እና እንደው በዚህ ዙሪያ ላይ አንዳንድ ነገሮችን እያወራን ጥቂት ደቂቃ ብናሳልፍ ብዬ ነው ፓስተርዬ።
ክብር ለእግዚአብሔር ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። የረዳን ያገዘን ትልቁ አምላክ ልዑል እግዚአብሔር ይባረክ። ደግሜ ማለት እፈልጋለሁ፣ ጌታ እግዚአብሔር ይባርክሽ። በለጡና ባለቤቷ በብዙ ከኤልሻዳይ ጋራ ብዙ ነገርን ይሰራሉ። እዛ ዲሲ ላይ ሆነው አስታውሳለሁ፣ ብዙ ነገር ሰማለሁ እና እግዚአብሔርን ስለ እነሱ እጅግ አድርጌ አመሰግናለሁ። ዛሬ ደግሞ እድል አግኝታ አብራ ማዕድን ለመካፈል ስለመጣሽ፣ ደግሞ ያንዱን ቀን እንኳን እስቲ እኔ ራሴን ችዬ ብለሽ ስለመጣሽ እግዚአብሔር ይባርክሽ። ሌላ የምንለው የለም። ደግሞ ብቻዋን ሳይሆን ወንድሟን ይዛ ነው የመጣችው። የሰማይ አምላክ እግዚአብሔር ይባርካችሁ። ይሄ እንግዲህ ዝም ብሎ መብላት መጠጣት ተረጂዎች ማየት አይደለም። ተረጂ የለንም እኛ፣ ወገኖች ናቸው ያሉ፣ እህቶች ናቸው ያሉ፣ እናቶች ናቸው ያሉ። በፍጹም ሰው ለመርዳት ብላችሁ እንዳታስቡ። እኛ ወገኖች አሉን። ከወገኖቻችን ጋር የወገኖቻችንን ችግር ነው እየተካፈልን ያለ ነው። በተለይ ደግሞ ከፊታችን ላሉ ቀናቶች በዓል እየደረሰ ነው። ልጆች አሏቸው። አንድ ልጅ አይደለም ያላቸው፣ ብዙ ልጆች ኖሯቸው አንደኛው በጣም የተቸገረባቸው ያንን ይዘው በብዙ የሚንከራተቱ እናቶች ናቸው። ቅድም ጽዬ እንዳለችው ብዙ የለመዱት ነገር አለ። እግዚአብሔር ቢረዳ ቢፈቅድ እግዚአብሔር አምላክ አብሮ ከእግዚአብሔር ጋር ሰራተኛ ለመሆን የሚፈልግ ሰው በሩ ክፍት ነው። ወገኖቹን ለመዳሰስ፣ እናቶቼን ባያቸው፣ ለእህቴም ባደርግ። እኔ በጣም የሚገርመው እንግዲህ ያው ውጪ ሲኖር ላላቸው ዘመዶቻችን የሆነ የሆነ ስጦታ ሁሉ እንኳን የምንሰጠው። አሁን ግን እስቲ ግድ የለም ከእግዚአብሔር ጋር እንዋዋል እና እንዲህ እናደርገው። ብትችሉ በሚቀጥለው ለአመቱ መጀመሪያ እህቴን እስቲ አንድ እህት ልደግፍ፣ ከአንድ እህቴ ጋር አብሬ ልቋረስ በሉ። እንድትጠጣ ደስ ብሏት እንድትውል እህቴን አንድ እህት ልርዳ የምትሉ ደስ ብሎን ነው። ወገኖቻችን ናቸው። እኛ እንዴት ደስ እንደሚለን ከነሱ ጋር ስንሆን በእውነት እግዚአብሔር እናመሰግናለን። ኑ ከወገኖቻችሁ ጋር አብራችሁ ደስታቸውን ተካፈሉ፣ ደስታችሁን አካፍሏቸው። እግዚአብሔር ደግሞ ደሞዝ ከፋይ ነው ማለት እወዳለሁ። በሌሎች ቀናቶች እንደዚህ አንድ ሁሉን እንኳን ማድረግ ባትችሉ አብራችሁ መታችሁ ቡና መጠጣት፣ መጫወት፣ ይሄ ትልቅ እረፍትና ደስታ ስለሆነ ሁላችሁንም መጋበዝ እፈልጋለሁ። መቼም በምህረት ደጅ በኩል ጥያቄ ለመጠየቅ ምንም ፍርሃት የለብኝም። ያው ፓስተር በለጡም እንደምትል ብዙ የሚያስፈልጉ ነገሮች አሉ። በተለይ አሁን ደግሞ ትምህርት ቤት እየመጣ አለ። ለሌሎች ልጆቻቸውም ለነሱም የሚሆን ነገር ዛሬ እኔ ይችን እችላለሁ የሚል ሰው የሚችለውን እንዲያደርግ በእግዚአብሔር ፍቅር እንጠይቃችኋለን። ጉዳዩ ግን ከእኛም ጋራ ከእነሱም ጋር ሳይሆን ከሰማይ አምላክ ከእግዚአብሔር ጋር ነው። ከአምልኮ ሁሉ ዋነኛ አምልኮ የሚለው ይሄንን ነውና ኑ እግዚአብሔርን አብራችሁን አምልኩ። የሰማይ አምላክ እግዚአብሔር ይባርካችሁ።
እግዚአብሔር አምላክ የተባረከ ይሁን። እንግዲህ ወደ እንግዳዬ እመጣለሁ። ቦታው ላይ መገኘት ቀላል አይደለም። እድልን እግዚአብሔር ሲሰጥ ነው። ስለቻልን አቅም ስላለን አይደለም። ግን እግዚአብሔር እድልን ሲሰጠን እድሉን ደግሞ ተጠቅመን በዚህ ስፍራ መገኘት በራሱ ለእግዚአብሔር መልሶ ክብርን መስጠት ነው። እንግዲህ እያወራን እንዳለ ነው፣ ብዙ የሚያስፈልጉ ነገሮች አሉ። እንደኛ ሀገር አቆጣጠር ቀጣይ ከአንድ ወር በኋላ መስከረም 1 ነው፣ የዘመን መለወጫ ይሆናል። እነዚህ እናቶች እንግዲህ ብዙ ልጆች የሚማሩ ልጆችም አሏቸው፣ ተጎጂ ልጆች እንዳላቸው ሁሉ እዛ ላይ እንግዲህ ለልጆቻቸው invest የሚያደርጉት ነገር አለ። እንደገና እኛን በዓልን ደግሞ በጥሩ ሁኔታ እንዲያሳልፉ ወገኖችም እጃቸውን እንዲዘረጉ ብዙ ጊዜ የምንጠይቀው ነው። አሁንም እንግዲህ እንደ ልማዳችን ወደ ቤተሰቦቻችን መጥተናል። ዛሬ እንግዲህ በመካከላችን በመገኘትሽ ይህንንም ጥሪ ላንቺም ካንቺም ጀርባ ላሉ ሰዎች እንድታስተላልፊልን እጋብዛለሁ።
እኔ ደግሞ ዛሬ በጣም በእውነት በጣም ደስ ብሎኛል። ከእናንተ ከእህቶቼ ጋር አብሬ በዚህ ስፍራ እግዚአብሔር እድል ስለሰጠኝ፣ ጊዜን ስለሰጠኝ እግዚአብሔርን በመጀመሪያ እጅግ አድርጌ አመሰግናለሁ። ፓስተር ሮሚ፣ አንቺ ከጽዬ ጋር ከእህቴ ከበሌ ጋር አብረን ደግሞ እንደገና በአንድ ላይ በእንደዚህ አይነት ሁኔታ ጊዜን እንድናሳልፍ ጊዜ የረዳኝን እግዚአብሔር እጅግ አድርጌ አመሰግናለሁ። በእውነት በጣም ደስ ብሎኛል ዛሬ በእነዚህ በወገኖቼ ፊት አብሬ በመቆሜ፣ ከነሱ ጎን አብረን ቡና በመጠጣት፣ ዳቦን በመቁረስ አብረን ስለ ጊዜ ስለነበረን እጅግ አድርጌ አመሰግናለሁ። እግዚአብሔርንም እናንተንም በጣም ደስ ብሎኛል። እንግዲህ እህቶቼ እንደተናገሩት በእውነት በጣም ብዙ የሚያስፈልግ ነገር አለና ራሴን ደግሞ በምኖርበት ከተማ ዲሲና ሜሪላንድ ያሉ ወገኖቼ፣ እህቶቼ፣ ጓደኞቼ አብረን የቆምን የምናገለግል እጃችሁ እንዲዘረጋ፣ ጥቂትም ቢሆን እዚህ ብዙ ነገር ያደርጋልና እያደረጋችሁ ያላችሁ እግዚአብሔር ይባርካችሁ። እንደገና ደግሞ ይህንን አገልግሎት ያልሰማችሁ ዛሬ እኔ በአይኔ መጥቼ አይቻለሁና እጃችሁ እንዲዘረጋ ደግሜ ያሳስባለሁኝ። እግዚአብሔር ይባርካችሁ።
እግዚአብሔር የተመሰገነ ይሁን። መቼም እግዚአብሔር ራእይን ሲሰጥ ከሱ የሆነ ራእይ ሲሆን አቅርቦትንም አብሮ ነው የሚያመጣው። ግን ያንን አቅርቦት የሚሰጠው በሰዎች አማካኝነት ነው። እስከ ዛሬ ድረስ እንግዲህ እግዚአብሔር አላሳፈረንም። 2 አመት በዚህ በምህረት ደጅ፣ ከዛ ደግሞ 3ና 4 አመታት ወደ 30 የሚሆኑ እናቶች በቤታቸው ሆነው ይደገፉ ነበርና እግዚአብሔር በቃ provision ን provide እንደሚያደርግ እኔ በደንብ ገብቶኛል ወገኖች ሆይ። አይደለም ለ105 ሰው በየወሩ እየለመንን ነው ደሞዝ የምንከፍለው። እነዚህ እናቶች እንደተባለው ወጥተው ቢሰሩ የበለጠ እንደሚያተርፉ አውቃለሁ። ግን ወጥተው የሚሰሩበት ደግሞ አቅም የላቸውም። ለምን? የያዟቸው ልጆች የእነሱን እርዳታ ስለሚፈልጉ። ግን at least diaper ሊገዛ ይችላል፣ ወተት ሊገዛ ይችላል፣ ወይ ደግሞ የቤት ክራይ ሊከፍል ይችላል። የሚሰጣቸው በእርግጥ በወር ከ3,000 ብር እስከ 5,000 ብር ነው። እንደምኘው ስፖንሰር ይወስነዋል። ግን እንደምታውቁት ወገኖች ሆይ፣ አንድ ሰው ስፖንሰር ማድረግ እፈልጋለሁ 3,000 ብር ስጭልኝ ሲሉኝ ከዛ ላይ የሚቀነስ 3,000 ብሩ እንዳለ ለአንድ ቤተሰብ አምስት ስንባል ያንን 5,000 ነው። ግን በቃ በጣም እኔ የሚገርመኝ አሁን በየሳምንቱ እንደዚህ አይነት ፕሮግራም በኤልሻዳይ ቴሌቪዥን ኔትወርክ እናቀርባለንና እኔ እንዴት እግዚአብሔርን እንደማመሰግን ልነግራችሁ አልችልም። በቃ ከሌላቸው ላይ 10 ብር የሚቆረሱ ወገኖች፣ የሚገርማችሁ ከዛ ከአፋር ክልል እንደገና ቤንሻንጉል በቃ ሰዎች ይደውላሉ፣ አብረናችኋለን ጥቂትም ብትሆን ይላሉ። 10 ብሯ፣ 100 ብሯ፣ 50 ብሯ ተጠራቅማ ነው እንግዲህ እዚህ አካባቢ ያለውን የምግብ አቅርቦት፣ ዳይፐር፣ ቅባት፣ የተለያዩ ነገሮችን የምንገዛውና ሁሌ እላታለሁ ጽዮንንና በየሳምንቱ ነው shopping የምናደርገው ለዚህ ቤት የሚሆነውን shopping። እና ልክ እኔ ጽዮን ይህንን ብር አስገቢ ስትለኝ ያንን ሳስገባ በምትኩ ወዲያውኑ እግዚአብሔር ይተካዋል። እንዴት እኛ አናውቅ ወገኖች ወይ። እና ይህንን 2 አመት በሚገርም አይነት ሁኔታ እግዚአብሔር እዚህ ጋር አድርሶናል። አሁን ትልቁ ተግዳሮት የሆነብን የቦታ ጥበት ነው አደል ወላጆች? በቃ ቦታ ጠቦናል። በቃ ቦታ በጣም በጭንቅ ነው ያለ ነው። እንደዚህ አይደለም ይሄ ውስጤ የተሳለው እግዚአብሔር እንዳደርገው የሰጠኝ ራእይ ይሄ አይደለም። ይሄ ጅማሬ ነው። ግን 2 አመት ሙሉ በዚህ አይነት መልኩ ስለቀጠልን አሁን ሰፋ ያለ ቦታ ብናገኝ እነዚህ እናቶች ብዙ የእጅ ጥበብ መስራት ይችላሉ። ብዙ ነገር አላቸው በውስጣቸው። እኛ እዚህ ልጆቻቸውን ብንጠብቅላቸው እነሱ የተለያየ ነገር ሰርተው ኑሯቸውን ማሻሻል የሚችል አቅም አላቸው በውስጣቸውና የቦታ ጥበት ግን እንደገና ደግሞ እዚህ ቤት ላይ የምናወጣው የወር ወጪ እጅጉን ብዙ ነው፣ ኪራዩ ብዙ ነውና በጣም በጣም እግዚአብሔር ቢረዳን መጀመሪያ እንደ ቦታ ተሰጥቶን ቤት እስከምንሰራ ድረስ የኪራይ ቤት እንኳን ብናገኝ የመንግስት የኪራይ ቤቶችን የምናገኝበት መንገድ ቢፈጠርልን ግቢ ያለው ያንን ብናገኝ እነዚህን እናቶች በቃ በአሰማርተን ስራ ሰርተው ደስ ብሏቸው እንዲገቡ ማድረግ እንፈልጋለን። እና እንግዲህ በዚህ ይህንን የምትሰሙ የመንግስት ባለስልጣኖች ብትሆኑ ወይ ደግሞ በወረዳ ውስጥ እንዴት እንደሚደረግ አላቅም honestly፣ እና በዚህ ልትረዱን የምትችሉ ሰዎች ከኛ ጋራ ብትቆሙ በጣም ደስ ይለኛል። እግዚአብሔር ሌላውን ነገር ይጨምርልናል። ቦታውን ካገኘን እኔ እርግጠኛ ነኝ አይደለም መስራት ብቻ፣ አንዳንዶቹ የሚኖሩበት ቤት ቤት አይደለም፣ ቤት አይደለም። እኔ እዛ ቦታ ሄጄ ማየት አልችልም። በእውነት ነው ምላችሁ። እነዚህን ታማሚ ልጆች ይዘው እዛ ቤት ውስጥ መግባት ማለት እጅግ የወረደ ኑሮ መኖር ማለት ነው። ግን ሌላ ደግሞ ትልቅ ሸክም አለን። ወደፊት እግዚአብሔር ቦታ ሰጥቶን በዛ ቦታ ላይ ልንሰራው የምናስበው ትልቅ ራዕይ ያለን። ስለዚህ በዚህ እንግዲህ ከኛ ጋር እንድትቆሙ ያለንን ነገር ሰጥተናቸው በዚህ ሲወጡ የሚወጡትና ግን አሁን ትምህርት አመቱ አልቆ አዲስ አመት ለትምህርት እየተዘጋጀን ስለሆነ በዚህም ደብተር ማቅረብ የምትችሉ፣ ገንዘብ እንኳን መስጠት ባትችሉ በቃ በ material ብታግዙን፣ እርሳስ፣ color ወረቀቶች፣ ደብተር፣ እንደገና ደግሞ መማሪያ መጽሐፍ፣ እነዚህን የመሳሰሉ ማቅረብ ትችላላችሁ። ስለዚህ በዚህ መንገድ ከኛ ጋር እንድትቆሙ በጣም አድርገን እናሳስባችኋለን፣ እናበረታታችኋለን። በገንዘባችሁ ከኛ ጋር የቆማችሁ በሙሉ የእስራኤል አምላክ እግዚአብሔር ይባርካችሁ። ሌላው እስከ ዛሬ ድረስ ይህንን ቤት ተከራይተን ከግማሽ በላይ ወደ 50 ሺህ ብሩን የምትከፍልልን አንዲት እህታችን ናትና ለዚህ ለምህረት ደጅ በቃ እኔ የምችለውን አደርጋለሁ ብላ ስራ ጀምራ ነበርና አሁን ግን አቅም ስላጣች ከሚቀጥለው October በኋላ እች እህታችን ያው የቤት ክራይ መክፈል እንደማትችል ነግራኛለች። እንዳልኩት የኪራይ ቤቶች ብናገኝ ይሄንን ሁሉ ያክል ገንዘብ እዚህ ቤት ኪራይ ላይ ማፍሰስ የለብንም እና ይህች እህታችንም እንግዲህ 2 አመት ሙሉ ያለ ማቋረጥ support አድርጋናለች። አሁን ግን የእናንተን እርዳታ እንፈልጋለን። ቤት አግኝተን፣ ቀለል ያለ ቤት ማለትም ረከስ ያለ ቤት አግኝተን እስክንገባ ወይ ደግሞ የኪራይ ቤቶች እስከምናገኝ ድረስ የእናንተ እርዳታ ለቤት ኪራይ ያስፈልገናልና በዚህም እጆቻችሁን እንድትዘረጉልን በዚህ አጋጣሚ ለመናገር እፈልጋለሁ። እህታችንን አሜሪካን ሀገር የምትኖረውን እናቶች እግዚአብሔር ይባርክሽ እንድትሏት እፈልጋለሁኝ ዛሬና በእውነት በብዙ ከኛ ጋር ታግላለች። እህታችን ምስራቅ፣ የእስራኤል አምላክ እግዚአብሔር ይባርክሽ፣ ከኛ ጋር ቆመሽ እነዚህ እናቶች እንዳይቸገሩ። መነሻ ሀሳቡ የመጣው ካንቺ ነው። እኔ ቤት ክራይ ከፍላለው፣ አንቺ ቤት ፈልጊ ብለሽ በጣም አበረታተሽኝ ነው ይሄ ቤት ተፈልጎ ይሄ አገልግሎት የተጀመረውና ባለሽበት የእስራኤል አምላክ እግዚአብሔር ይባርክሽ ለማለት እፈልጋለሁ። እናቶች ምን ትላላችሁ?
ዛሬን እንድናይ እድል የሰጠን፣ ቀን የሰጠን፣ እድሜ የሰጠን፣ ጤና የሰጠን እግዚአብሔር የተባረከ ይሁን። እንዲህ ባለ መልኩ ዛሬን እንድናሳልፍ ደስ ብሎን እየተጨዋወትን፣ እየበላን፣ እየጠጣን ከነዚህ ወገኖች ጋር እንድናሳልፍ እግዚአብሔር ረድቶናል። ስለዚህ እኔም መጨመር የምፈልገው ጥቂት ነገር ቢኖርም ግን ሁል ጊዜ ነው እንግዲህ ወደ እናንተ ስንመጣ ሳንናገር አልፈናል ብዬ የማስበው ነገር የለንም። ምክንያቱም አለ ይሄ ስላለ ይሄ ፕሮጀክት ተጀመረ፣ ከዚህ ገንዘብ አንጻር ነው የተጀመረው ብለን የምንለው ነገር የለም። በዜሮ ነው የተጀመረው። ምንም አይነት በጀት ተቀምጦለት፣ በጀት ተሰጥቶት፣ የአመት በጀት ወጥቶለት አይደለም እና ገንዘቡ የሚከፈል እንኳ ቢሆን ቤቱ እጅግ የጠበበ ቤት ነውና ከዚህ የተሻለ ግቢ፣ የተሻለ ሰፊ ቤት እንፈልጋለን። ይሄንን ለመደገፍ፣ ይሄን support ለማድረግ እስከምትችሉት ድረስ እኛ ጋር ለመቆም ቃል የምትገቡ ሰዎች screen ኑ ላይ በምታዩት ስልክ ቁጥር እንድትደውሉልን፣ ሀሳባችሁን እንድትሰጡን፣ እዚህም ጋር አለ ይሄ አለ ብላችሁ የምትጠቁሙን ነገር ካለ በራችን ክፍት ነው፣ ልታናግሩን ትችላላችሁ። በሌላ መልኩ ደግሞ እንግዲህ አዲስ ዓመትን ስናስብ እዚህ ስፍራ ያሉት ክርስቲያኖች ብቻ አይደሉም ወይ ዘርን፣ ቀለምን፣ ሃይማኖትን ያለየ ነው። ሙስሊሞችን በመካከላችን አሉ። እነዚህን ወገኖቻችንን ይዘን ነው ወደ እናንተ የቀረብነው። ለእነዚህ ወገኖች ይጠቅማል የምትሉትን እጃችሁ ላይ ያለውን ብሰጥ ብላችሁ የምታስቡትን ሁሉ ወደ እኛ ይዛችሁ እንድትመጡ በጌታ ፍቅር እንጠይቃችኋለን። አዲስ ዓመትን ደግሞ እንግዲህ እንደለመድነው በዓልን ለነሱ እንደምናደርገው አድርገን ማለፍ እንፈልጋለን፣ ጌታ ቢረዳን፣ እግዚአብሔር ቢፈቅድ። ስለዚህ የምትችሉትን ከኛ ጋር እንድትቆሙ፣ እነዚህ እናቶች በዓልን ደስ ብሏቸው በቤታቸው እንዲያሳልፉ ከኛ ጋር ቆማችሁ ለእነዚህ እናቶች ቀኝ እጅ እንድትሆኑ በጌታ ፍቅር እንጠይቃችኋለን። አንድ ወር አለን። በዚህ አንድ ወር ውስጥ እንግዲህ ጌታ ይረዳናል፣ ታላቅን የእግዚአብሔርን እጅ እናይበታለን ብለን እናምናለን። 2018 ጌታ ቢፈቅድና ብንኖር፣ አሁን እየጠየቅን ነው አይደል ያለነው ፓስተር? እንግዲህ የቤት ኪራዩን የሚከፍልልን ሰው እጁ አጥሯል፣ ደክሞታል፣ ስራ የሚሰራው ይሄንን ነው ብለን ካስረዳን ነገ ምን እንደሚመጣ አናውቅም። ግን ደግሞ የተሻለ ነገር እግዚአብሔር እንደሚሰጠን እናምናለን። አምነንም ነው እየተቀመጥነው። ስለዚህ እባካችሁ በተለይ በመንግስት ቢሮ ላይ እየተቀመጣችሁ ይሄ ጉዳይ የሚመለከታችሁ፣ ስንመጣ እንኳ ጀርባችሁን የምትሰጡን ውድ ወንድሞቻችንና እህቶቻችን ይህንን ጉዳይ የኔ ነው ብላችሁ እንድታዩት፣ ቤቴ ውስጥ ቢኖር ብላችሁ ማሰብ እንድትችሉ ላሳስባችሁ እወዳለሁ። ምክንያቱም ወገን ናቸው፣ የራስ ነው። እንደው ከሌላ ቦታ አምጥተን የማይመለከተን ሆኖ አይደለም። የራሳችን እህቶች የራሳችን እናቶች ናቸውና ያስፈልጋል ብላችሁ የምታስቡበት ቦታ ላይ መተን ነገሮችን እንድናስተካክል በሮቻችሁን እንድትከፍቱልን በጌታ ፍቅር እንጠይቃችኋለን። የዛሬውን ፕሮግራማችንን እንግዲህ እንዲህ ባማረ መልኩ እንድናሳልፍ የረዱንን ቤተሰብ ጓዳቸውን፣ ኑሯቸውን፣ ልጆቻቸውን የሰማይ አምላክ እግዚአብሔር ይባርክ እያልኩኝ ከቀሪው የኤልሻዳይ ቴሌቪዥን ፕሮግራሞች ጋር እንድትቆዩ ጊዜያችሁን እንድታሳልፉ እየጋበዝኩኝ ፕሮግራሙን እዚህ ላይ ዘጋለሁ። መልካም ሳምንት ይሁንላችሁ።